ዛሬ አብረን የምንመለከተው በኤፌሶን ወንጌል ላይ ምዕራፍ 1 ከቁጥር 3 እስከ 14 ያለውን በጌታ በኢየሱስ ክርስቶስ ስም እናነባለን። ከዛ ውስጥ ጌታ ለእኛ ያለውን እንካፈላለን። ክብር ለጌታ ይሁን። ኤፌሶን ወንጌል ምዕራፍ 1 ከቁጥር 3 እስከ 14 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፍቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። በውድ ልጁም እንደውም የሰጠን የጸጋ ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት። ጸጋውን በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፍቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለውን ሐሳቡን በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፍቃዱ ምክር ሁሉን የሚሠራ እንደ እርሱ ሐሳብ አስቀድመን የተወሰነን በክርስቶስ ደግሞ ርስትን ተቀበለን። ይኸውም በክርስቶስ አስቀድመን ተስፋ ያደረገን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችኋል። በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው። ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህ ለክብሩ ምስጋና ይሆናል። እንጸልያለን። እግዚአብሔር አባት አምላክ ሆይ፣ አባታችን አምላካችን፣ የመረጥከን፣ ያኖርከን፣ ያቆምከን እግዚአብሔር አባት አምላክ ሆይ፣ ዛሬም ታስፈልገናለህ፣ ሁሌ ታስፈልገናለህ። ቃልህን ነፍሳችን ትራባለች፣ ውስጣችን ይጠማል። እንደ ተዘመረው የሚያረካን እግዚአብሔር አባት አምላክ ሆይ ያንተ መገኘት ነው፣ ያንተ ቃል ነው። በጌታ በኢየሱስ ክርስቶስ ስም በከበረው ቃል በከበረው ብርሃን ወደ እያንዳንዳችን እንድትመጣ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ቃልህን እንድታበራልን እግዚአብሔር አባት አምላክ ሆይ ልትለን የፈለግከውን ዛሬ ያለምንም መከልከል እንድታስተላልፍ እግዚአብሔር አባት አምላክ ሆይ ለሕይወታችን ያለውን ያዘጋጀውን የሰራውን ያቀድከውን ሁሉ ሳትሸሽግ እግዚአብሔር አባት አምላክ ሆይ ከሰማያታት የወረደው እግዚአብሔር አባት ሆይ ይህ ቃል የእያንዳንዳችን ሕይወት፣ የእያንዳንዳችን ዘመን፣ የእያንዳንዳችን ጥያቄ በናዝሬቱ በኢየሱስ ክርስቶስም እንዲያገኝ ነው እጸልያለሁ። እግዚአብሔር አባት ሆይ ቃል መጥቶ ይንካን፣ ቃል መጥቶ ይለውጠን፣ ቃል መጥቶ ያሳየን፣ ቃል መጥቶ ያሻግረን፣ ቃል መጥቶ እግዚአብሔር ሆይ ያቁመን። በጌታ በኢየሱስ ክርስቶስ ስም ሁሉን ነገር ላንተ ያሳልፈን ሰጠን። እግዚአብሔር አባት አምላክ ሆይ ጥያቄ ይዘን ጥያቄ ይዘን አንመለስ። በጥያቄ የመጣች ነፍስ በጥያቄ አትመለስ። ቃልክ ይሰራል፣ ቃልክ ይፈጥራል፣ ቃልክ ይለውጣል። እግዚአብሔር አባት አምላክ ሆይ የሚለውጥ ቃል ወደ ሕይወቷ፣ የደከመችን የሚያነሳ ቃል፣ የወደቀችን የሚያቆም ቃል፣ የጨለመባትን የሚያበራ ቃል በናዝሬቱ በኢየሱስ ክርስቶስም ይምጣ። ሁሉም ለክብርክ ይሁን። ይህንን የሚከለክል አጋንንት፣ የጨለማ ስራ በኢየሱስ ክርስቶስ ስም ይታሰር። ወደዚህ ጉባኤ የተመደበ፣ ወደ እያንዳንዳችን የተላከ፣ ወደ ስፍራችን የመጣ፣ ወደ ህብረታችን የመጣ፣ ወደ አእምሮአችን የተላከ የትኛውም የአጋንንት ህብረት በኢየሱስ ክርስቶስ ስም የፈረሰ ይሁን። የሚያጣምም ቃል፣ የሚያደክም መንፈስ ይዞ የሚሄድ፣ ሐሳብን የሚሰርቅ በጌታ በኢየሱስ ክርስቶስ ስም የተከለከለ ይሁን። ጌታ ሆይ ስምህ ይባረክ። ለእኔም ለደካማው ከሁሉ የሚያንስ ጌታ ሆይ አቅም ሆነኝ። በአንደበቴ ተጠቀም፣ በአእምሮዬ አስብ። እግዚአብሔር አባት አምላክ ሆይ ለእኔም ተናገረኝ። ሁሉም ደግሞ ክብሩ ተጠቅልሎ ለአንተ ብቻ ይሁን። በምትወደው በልጅህ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እግዚአብሔር ይባርካችሁ። ተባረኩ። እንግዲህ ስለ ኤፌሶን መጽሐፍ ብዙም የምለው ነገር የለኝም። ከዚህም በፊትም I think አንዳንድ ነገሮች ያነሳሁት ይመስለኛል። የኤፌሶን መጽሐፍ ለኤፌሶን ቤተ ክርስቲያን ወይም ደግሞ ለነበሩት አማኞች ብቻ የተጻፈ ሳይሆን በየቦታው የሚተላለፍ ወይም ደግሞ ተዘዋዋሪ መልእክት እንደሆነ የሚነገር ነው። ኤፌሶን የሚለው ቃል ትርጉሙ ብዙውን ጊዜ እንደሚባለው የተወደደ፣ እህቶችንም ደግሞ ቅር እንዳይል የተወደደችው ወይም ደግሞ እንደማለት እንደሆነ ይነገራል። ትርጉሙ የኤፌሶን የሚለውን ትርጉም ይወራል፣ ይነገራል። ትርጉሙ የተወደደ ወይም የተወደደች እንደማለት ሲሆን ይቺ የምትገኘው በታናሹ እስያ በምዕራብ የምትገኝ አሁን ግን ቱርክ በተባለችው ሀገር ውስጥ የጉብኝት ቦታ እንደሆነች ይነገራል። ወደዛ ቦታ ሄጄ እኔ አላየሁም። የማየት እድል ያገኛችሁት በጣም ደስ ይላል። እኔም ጌታ ከረዳኝ ሄጄ ባይ በጣም ደስ የሚለኝ ቦታ ነው። እንግዲህ ቀደም ሲል በሮም ቅኝት ግዛት ስር እንደሆነችና ትንሹ የኤሽያ ዋና ከተማ የመሆን እድል እንዳገኘች ያነሳሉ። እንደዛውም ደግሞ ጣዖት በጣም የሚመለክባት ቦታና በጣዖቱ ቦታ በግሪክ አርጤስ፣ በሮም ደግሞ ዲያና በመባል የሚታወቅ የአምልኮ ቦታ፣ በባዕድ አምልኮ የታወቀች ስፍራ እንደሆነች ይነገራል። እንግዲህ እቺ ቤተ ክርስቲያን ጳውሎስ ለ2 ዓመት የሚሉ አሉ፣ ለ3 ዓመት የሚሉ አሉ፣ እንዳስተማራት ይነገራል። የትኛው ትክክል እንደሆነ እናንተ ውሰዱ። ሁለት ሀሳቦች አይቼዋለሁ እኔ። አንዱ ለ2 ዓመት ያክል ይላል፣ ሌላው ደግሞ ለ3 ዓመት ያክል ጳውሎስ አስተምሮአል በደንብ የሚል ነውና ዞሮ ዞሮ በጳውሎስ አስተማሪነት ብዙ ነገር ከሱ እንደተጠቀሙ፣ በሱ ጌታ እንደረዳቸው የሚነገርለት ስፍራ እንደሆነ ይታወቃል። እንግዲህ በዚህ ይህ ተዘዋዋሪ መልእክት ውስጥ ጳውሎስ የጻፋቸው መልእክቶች በዚህ መልእክት ውስጥ እስር ቤት ሆኖ ከጻፋቸው መልእክቶች አንዱ እንደሆነም ይነገራል። ሌሎች ብዙ የጻፋቸው እስር ቤት ሆኖ አለ። ይሄኛውም እንደዛው በእስር ቤት ውስጥ ሆኖ እንደጻፈ፣ ከዛ የዘለለ ይሄኛው ክፍል ትንሽ ለኔ እንደ ልዩ አድርጌ ያየሁት የእግዚአብሔርን ቃል ለማበላለጥ ያክል አይደለም። አንድ በጣም ልቤን የነካ ነገር ሳየው የእግዚአብሔር ባለጠግነት፣ የእግዚአብሔር በረከት እንዲሁም የእግዚአብሔር የልብ ሐሳብ የሚወራበት ወይም ደግሞ የተገለጸበት ክፍል እንደሆነ ነው የምረዳው። ለምንድን ነው እንደዛ ያልኩት? ዘፍጥረት ስናየው የዘፍጥረት የሚጀምረው ከፍጥረት ነው። እግዚአብሔር ሰማይንና ምድርን ፈጠረ በማለት ይጀምራል። ሌላኛው ዮሐንስን ደግሞ ስንመለከት ዮሐንስ ደግሞ ስለ እግዚአብሔር ራሱ ፈጣሪው የሆነውን እግዚአብሔርን በማውራት እሱን በማንሳት ከዛ ነው የሚጀምረው። በመጀመሪያ ቃል ነበረ ብሎ ቃሉም ደግሞ በእግዚአብሔር ዘንድ ነበረ፣ ቃሉ ራሱ እግዚአብሔር ነበረ እያለ ዮሐንስ ወንጌል ደግሞ አለፍ ብሎ እግዚአብሔርን በማሳየት፣ ፍጥረትን ሳይሆን እግዚአብሔርን በመግለጥ ይጀምራል። ይሄኛውን ክፍል ደግሞ ስንመለከተው እግዚአብሔር ሐሳቡን በመግለጥ፣ የእግዚአብሔር ሐሳብ በውስጡ ያለው ወደ አካል ያልመጣውን ነገር፣ በእግዚአብሔር ልቦና ውስጥ ያለውን ነገር በማስተማር ወይም ደግሞ በመግለጥ የሚጀምር ክፍል ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ምን አይነት ሐሳብ፣ ምን አይነት እቅድ ለሰው ልጅ እንደነበረው፣ ለእኛ እንደነበረው በዚህ ክፍል ውስጥ እንመለከታለን። የሐሳቡን ክፍል ያስረዳናል። የእግዚአብሔር የልቡን ክፍል፣ የፍላጎቱን፣ ውስጡ የነበረውን፣ ያደረገውን፣ ገና አካል ሳይለብስ ያለውን ነገር፣ የውስጥ ሐሳቡን፣ የውስጥ የልቡን ሐሳብ የሚገልጥ የሚያስረዳ ክፍል ነው። ክብር ለእግዚአብሔር ይሁን። ሌላው ደግሞ አሁንም ልዩ የሚያደርገው ነገር፣ እኔ በጣም አሁንም የነካኝ አንድ ነገር አለ። በሁሉም ቦታ የተገለጠ ቢሆንም ቤተ ክርስቲያንንና እግዚአብሔርን፣ ወገኖችና ወንድሞችንና እግዚአብሔርን እንዴት አድርጎ እንዳያያዘ፣ እንዴት አድርጎ እንደገለጻቸው በጣም በሚያስገርም ሁኔታ በዚሁ ክፍል ውስጥ ተጠቃሎ እናገኛለን። ቤተ ክርስቲያንን እንደ አካል አድርጎ ሲስላት፣ ክርስቶስን ደግሞ እንደ አካሉ ራስ አድርጎ ያስቀምጣል። በሚገርም ሁኔታ ቤተ ክርስቲያንን እንደምን ያስቀምጣል? እንደ አካል። ኢየሱስን ደግሞ የዛች የቤተ ክርስቲያኑን ራስ አድርጎ በጣም ለሰው በሚገባ መልኩ አስቀምጦታል በዚህ ክፍል ውስጥ። እንደዛውም ደግሞ ቤተ ክርስቲያንን እንደ ሕንፃ ሲያስቀምጥ፣ እንደ ሕንፃ አድርጎ ሲያስቀምጥ፣ ክርስቶስን ደግሞ የማዕዘን ድንጋይ ነው ብሎ ገልጾታል። አስገራሚ ነው። በጣም በጣም ልንረዳ በምንችለው መልኩ የተተነተነበት ነው። ከእግዚአብሔር ጋር ያለን relationship ምን እንደሚመስል፣ እርስ በራሳችን አብረን ደግሞ ያለን relationship ምን እንደሚመስል፣ አካል ምን እንደሆነ፣ ከብዙ ብልቶች እንደተሰሩ፣ የዚህ የአካሉ ባለቤት ደግሞ ጭንቅላቱ ራሱ ደግሞ ራሱ ክርስቶስ እንደሆነ በሚገባን መልኩ በጣም የተተነተነበት ክፍል ነው ኤፌሶን መጽሐፍ። እና ቤተ ክርስቲያንን እንደ ሚስት ስትሆን ክርስቶስንም ደግሞ እንደ ባል እንዳስቀመጠን በዚህ ውስጥ እናያለን። ምን ያክል relationship ኡ ምን ያክል የቀረበ እንደሆነ የምንመለከትበት ክፍል ነው። እንግዲህ ክብር ለጌታ ይሁን። እንግዲህ ይሄንን ያክል ካልኩ፣ ለመግቢያ ያክል ይሄንን ካልኩኝ፣ ዛሬ ግን በዚህ ክፍል ውስጥ የምናየው አንድ ነገር አለ። እዚህኛው ክፍል ውስጥ ይሄን ሁሉ እንዳስሳለን ማለት ሳይሆን ርዕሰውን በክርስቶስ ያገኘን መንፈሳዊ በረከት፣ በክርስቶስ ያገኘን መንፈሳዊ በረከት አሁን ካነበብነው ክፍል ውስጥ የተወሰነ ነገር እናያለን። ሁሉን ለማየት አንችልም። እያንዳንዱ እዛ ውስጥ ያሉት በረከቶች እንኳን ብንቆጥር ከስድስት ያልፋሉ። ከዛም ብቻ አይደለም። እግዚአብሔር በክርስቶስ በኩል ለእኔና ለእናንተ ያደረገውን ብናወራ አውርተን አንጨርስም። የሚያልቅ አይደለም። ተገልጦም ያበቃ አይደለም። ብዙ ያልደረስንባቸው ነገሮች አሉ። እግዚአብሔር በክርስቶስ በኩል ለእኔና ለእናንተ ያደረገው ነገር በጣም ብዙ ነው። ቃላት አይገልጸውም። ይሄው ለ2000 ዓመት ሁሉ ይነገራል፣ ተነግሮ አላለቀም። ክብር ለእግዚአብሔር ይሁን። ስለዚህ ከዛ ላይ አንስተን በዚህ ርዕስ ስር በክርስቶስ ያገኘነው መንፈሳዊ በረከት በሚለው ውስጥ አንድ ሶስት ነገሮችን አብረን እናያለን። ክብር ለሱ ይሁን። እንግዲህ በዚህ ርዕስ ስር ሶስቱን ነገሮች ለጊዜ የመረጥኩት በክርስቶስ ያገኘነውን ነገር በሙሉ ይገልጽልናል ብዬ ሳይሆን የተወሰነው ያክል ለመሄድ፣ ለመረዳት ወይም ለማስታወስ ይጠቅመናል ከሚል አንጻር ነው። አንደኛውን የወሰድኩት በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፍቃዱ አስቀድሞ ወሰነ። ክብር ለጌታ ይሁን። ምን እንሆን ዘንድ? በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፍቃዱ አስቀድሞ ወሰነ። በበጎ ፍቃዱ ነው የተወሰነው። የሚገርማችሁ ነገር እኔና እናንተ የእግዚአብሔር ልጆች እንሆን ዘንድ እግዚአብሔር የወሰነበት መንገድ በበጎ ፍቃዱ ብቻ ነው። በበጎ ፍቃዱ፣ ምንም ነገር የኛ ነገር የሌለበት፣ የሰው ነገር የሌለበት፣ የሰው አስተዋጽኦ የሌለበት፣ የሰው ግፊት የሌለበት፣ ለምን አትመርጣቸውም፣ ለምን እንደዚህ አታደርጋቸውም የሚል ነገር ሳይኖር፣ ፍጥረታት ሳይኖሩ፣ ገና ዓለም ሳይፈጠር፣ በእግዚአብሔር ዓለም ውስጥ፣ በዘለዓለማዊው የነበረው የእግዚአብሔር ዓለም ውስጥ ፍጥረታት ሳይፈጠር እግዚአብሔር በበጎ ፍቃዱ እኔንና እናንተን በክርስቶስ በኩል የእግዚአብሔር ልጆች እንድንሆን ወሰነ። ክብር ለእግዚአብሔር ይሁን። እሱ ስለወሰነልን ነው። እግዚአብሔር ነው የወሰነው። እሱ ነው የወሰነው። በክርስቶስ ስራ፣ በክርስቶስ በሰራው ስራ ለእግዚአብሔር ልጆች ልንሆን አስቀድሞ ወሰነልን። እርሱ በሰራ ስራ፣ እሱ በሞተው፣ እሱ በተዋረደው፣ እሱ በተራቆተው፣ እሱ በተንጠለጠለው፣ እሱ በሞተልን፣ ደሙን ባፈሰሰው፣ እሱ ባደረገው ስራ፣ ያለ ምንም አስተዋጽኦ፣ ያለ ምንም ስራችን እግዚአብሔር እኔንና እናንተን የእግዚአብሔር ልጆች እንድንሆን ወሰነልን። ክብር ለጌታ ይሁን። ምንም የምንኩራራበት ነገር የለንም። ምንም ይሄ ነው፣ እንደዚህ ስለሆንኩ ነው፣ ይሄን ስለሰራው ነው፣ ይሄን ስላደረግኩ ነው፣ ይሄንን አስተዋጽኦ አድርጌ ያለሁ፣ ጎበዝ ጸላይ ነበርኩኝ፣ በደንብ ያደግኩት ቤተሰብ ቆንጥጦ ያሳደገኝ ነው ብለን የምንለው ነገር ሳይኖረን እግዚአብሔር ልጁ በሰራው፣ ኢየሱስ ክርስቶስ ባደረገው ስራ እኔንና እናንተን የእግዚአብሔር ልጆች ተብለን እንድንጠራ እድልን ሰጠን። ክብር ለእግዚአብሔር ይሁን። ይሄንን በረከት ነው እግዚአብሔር ዛሬ ለእኔና ለእናንተ ሊያስታውስ የሚፈልገው። በኢየሱስ ክርስቶስ በኩል ብቻ ያገኘን በረከት ነው። ማንም ሊያገኘው የማይችል በረከት። ወደዚህ በረከት የገባነው እግዚአብሔር ለእኔና ለእናንተ ስለወሰነልን ነው። ስለወሰነልን ነው። እግዚአብሔር ስለ እኔና ስለ እናንተ አስቀድሞ የሚወስን አምላክ ነው። እሱ ነው የሚወስንላችሁ። ዛሬም በምድር ላይም የሚወስንልን እሱ ነው። ክብር ለእግዚአብሔር ይሁን። ስለ እኛ የሚወስን እግዚአብሔር ነው። መንግስታት አይደሉም ስለ አንተ የሚወስኑት። የዓለም ጤና ሚኒስቴሮች አይደሉም ስለ አንተ የሚወስኑት። ስለ ቤትህ የሚወስን፣ ስለ ሕይወትህ የሚወስን፣ ስለ ውሎክ የሚወስን፣ ስለ መግቢያና መውጫክ የሚወስን እግዚአብሔር አምላክ ብቻ ነው። ዛሬም ክብር ለሱ ይሁን። የእኛ ውሳኔ ትክክል አይደለም። የእኛ ውሳኔ ትንሽ ነው። የእኛ ውሳኔ ነገ ማየት አይችልም። ከነገ አልፎ ዘላለምን መመልከት የሚችል፣ ከነገ አልፎ ወደፊት ማየት የሚችል፣ ስለ አንቺና ስለ እኔ የሚወስን የናዝሬቱ ኢየሱስ፣ በሱ በኩል እግዚአብሔር ወስኖልናል። ክብር ለጌታ ይሁን። ምክንያቱም እሱ አዋቂ ስለሆነ፣ እሱ አዋቂ ነው። እግዚአብሔር አዋቂ ስለሆነ፣ እኛ አናቅም። እግዚአብሔር አዋቂ ነው። እሱ ቻይ ነው። እኛ ያላወቅነውን የሚያውቅ እሱ ነው። እኛ ያልቻልነውን የሚችል እሱ ነው። እርሱ ነው የሚወስንልሽ። እሱ ነው የሚወስንልኝ። ቻዩ አምላካችን፣ አዋቂው አምላካችን፣ አስቀድሞ የኔንና የእናንተን ነገር የሚወስን እግዚአብሔር ነው። እግዚአብሔር ነው የሚወስነው። እሱ ነው የወሰነልንም። በክርስቶስ በኩል ልጆቹ እንድንሆን ወሰነ። ዛሬም በምድር ላይ እንድንቆይ፣ ምን ያክል እንደምንኖር የሚወስንልን እሱ ነው።
እሱ ሁልጊዜ ትክክል ነው። ሁሌ ትክክል ነው እሱ። ክብር ለጌታ ይሁን። እሱ ቻይ ስለሆነ ከኛ ጋር ያለው እሱ ምንድን ነው? አንዳንድ ጊዜ ብዙ ነገር ወደ ህይወታችን ይመጣና በቃ ግራ ነው የሚያጋባን። ነገር ግን አንድ ነገር እኔ እነግራችኋለሁ። ከኛ ጋር ያለው አንዳንዴ account ባዶ ሲሆን፣ አንዳንዴ ኑሮ ችግር ሲሆን፣ አንዳንዴ ጤና ሲጠፋ፣ አንዳንዴ ፍርድ ሲጓደል፣ አንዳንዴ የሆነ ነገር ሲተረማመስ፣ ብዙ ነገር ሲሆን በህይወታችን ውስጥ፣ ነገር ግን እግዚአብሔር ስለኛ የሚወስን አምላክ ነው። እሱ የወሰነልን ትክክል ነው። ከኛ ጋር ያለው ከዓለም ባንክ ይበልጣል። ከኛ ጋር ያለው ከዓለም መንግስታት ይበልጣል። ከኛ ጋር ያለው ከዓለም ዳኞች ይበልጣል። ከኛ ጋር ያለው ከዓለም ዶክተሮች ይበልጣል። እሱ ስለኛ ይወስናል። ስለ ጤናችን የሚወስን እግዚአብሔር ነው። ስለ ኢኮኖሚያችን የሚወስንልን እሱ ነው። ሐኪሞች ተሰብስቦ የወሰኑት ሳይሆን እግዚአብሔር የወሰነልን እሱ ትክክል ነው። እግዚአብሔር ስለ አንቺ የወሰነው፣ ስለ እኔ የወሰነው እሱ ትክክል ነው። ስለዚህ እግዚአብሔር እሱ የድል አምላካችን ነው። ክብር ለእግዚአብሔር ይሁን። የድል አምላካችን እሱ ስለወሰነልን በድል እንሄዳለን። እሱ ስለወሰነልን በድል እንወጣለን፣ በድል እንገባለን። ይመስላችኋል እንደዚህ ወጥተን ስንገባ እግዚአብሔር ስለወሰነልን ነው በሰላም ገብተን በሰላም የምንወጣው። እግዚአብሔር ስለወሰነልን ነው ልጆቻችን የኛ የሆነ ነገር በሰላም ወጥቶ በሰላም የሚመለሰው። አንዳንድ ጊዜ ይመስለናል የኛ ጥበብ፣ ይመስለናል የኛ ጥንቃቄ፣ ይመስለናል የኛ ነገሮችን ማስተካከል መጣር። አይደለም፣ አስፈላጊ አይደለም ማለት አይደለም። ጥረት ያስፈልጋል፣ ማስተካከል ያስፈልጋል። ሆኖም ግን ስለኛ፣ ስለ ቤታችን፣ ስለ ነገራችን የሚወስን እግዚአብሔር ነው። እግዚአብሔር ነው የሚወስነው። እሱ በድል ስላወጣን በድል እንገባለን። እሱ በድል ስላሰማራን በድል ተሰማርተን እንመጣለን። ድል አድራጊው እሱ ከኛ ጋር ስለሆነ ነው። ክብር ለእግዚአብሔር ይሁን። በክርስቶስ ሁልጊዜ በድል አድራጊነት ለሚያዞረን ይላል ሐዋርያው ጳውሎስ። በክርስቶስ ሁልጊዜ በድል አድራጊነት ለሚያዞረን፣ ለሚመራን ምስጋና ይሁን ይላል። ክብር ለእግዚአብሔር ይሁን። ምን የሚያደርግ? በክርስቶስ ሁል ጊዜ በድል አድራጊነት ለሚያዞረን፣ ለሚመራን ምስጋና ይሁን። ምስጋና ለማን ነው የሚሆነው? ለጥንቃቄያችን አይደለም፣ ለእውቀታችን አይደለም፣ ለጠበቁን መንግስታት አይደለም። ምስጋና የሚሆነው በድል ላወጣሽ፣ በድል ላገባሽ፣ በድል ለመራሽ፣ በድል ለመለሰሽ ለናዝሬቱ ኢየሱስ፣ ለሱ ነው ምስጋና። ምስጋና ለሱ ይሁን ይላል ሐዋርያው ጳውሎስ ሁለተኛ ቆሮንቶስ 2:14 ላይ ነው። እንደዛ ነው የሚለው። ክብር ለጌታ ይሁን። ለሚመራን፣ በድል አድራጊነት ለሚያዞረን እሱ ድል አድራጊ ነው። እሱ ድል አድራጊ ስለሆነ ድል አድራጊነትን ወስኖልናል። ልጆቹን እንድንሆን ወስኖልናል እግዚአብሔር። ክብር ለእግዚአብሔር ይሁን። ሃሌሉያ። ልጆቹን እንድንሆን ሲወስን ልጆቹን መሆን ብቻ ሳይሆን ደግሞ መልካችንም ምን መምሰል እንዳለበት እግዚአብሔር ወስኗል። የእግዚአብሔር ልጆች መልካቸው ምን መምሰል እንዳለበት፣ ሲታዩ ምን መምሰል እንዳለባቸው፣ ዓለም ስትመለከታቸው፣ በዙሪያ ያሉት ሲያዩት የእግዚአብሔር ልጆች መልክ ምን መምሰል እንዳለባቸው ጭምር እግዚአብሔር የኔንና የእናንተን መልክ ወስኖልናል። ክብር ለእግዚአብሔር ይሁን። እኛ ገና የምንወስን አይደለም። እኛ ገና አሻሽለን የምናቀርበው ነገር አይደለም። ራሱ እግዚአብሔር የኔንና የእናንተን መልክ ምን መምሰል እንዳለበት እሱ ወስነዋል። ሮሜ 8:29 30 ላይ የእግዚአብሔር ቃል እንደዚህ ይላል። 29 እስከ 30 ያለው ላይ የልጁን መልክ እንዲመስሉ ደግሞ አስቀድሞ ወስነዋል። ሃሌሉያ! ማንን እንድንመስል? የልጁን መልክ እንድንመስል አስቀድሞ ወስነዋል። መልካችን ማን መምሰል እንዳለበት፣ የህይወት የኑሮ ዘይቤያችን ምን መምሰል እንዳለበት የልጁን መልክ እንዲመስሉ ደግሞ አስቀድሞ ወስነዋል። እነዛን የወሰነን ደግሞ ምን ይላል? አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው። የጠራቸውን እነዛ ደግሞ አጸደቃቸው። ያጸደቃቸውን እነዚያን ደግሞ አከበራቸው ይላል። ክብር ለእግዚአብሔር ይሁን። የልጁ መልክ እንድንመስል ተወስኖልናል። እኛ የክርስቶስ መልክ እንድንመስል እግዚአብሔር አብ ወስኖልናል። ክብር ለጌታ ይሁን። ስለዚህ ክብራችን ማን ነው? መልኩ እሱ ነው። ክብራችን ብራችን አይደለም። ክብራችን ወርቃችን አይደለም። ክብራችን ጥረታችን አይደለም። ክብራችን እውቀታችን አይደለም። ብዙ ነገር ቢያስፈልገንም እሱ ክብር ሊሆነን አይችልም። ክብራችን እሱን እንድንመስል የተጠራ ነው። የናዝሬቱ ኢየሱስ ክርስቶስ የኔና የእናንተ ክብር እሱ ነው። እሱን እንድንመስል ነው የተጠራ ነው የተወሰነልን፣ ልጁን እሱን እንድንመስል። አንድ አባባል ነበርና I don't know ሰምታችሁ ሊሆን ይችላል። እግዚአብሔር ከተራራ ላይ የወረደ አሉ። እግዚአብሔር መቼም everywhere የሚገኝ ያለ አምላክ ነውና ይሄ በሰውኛ ሲገለጽ ነው። ከተራራ ላይ ሲወርድ ጅብ ደግሞ ወደ ላይ ወደ ተራራ ሲወጣ መሀል ላይ ተገናኙ አሉ። መሀል ላይ ተገናኙና ጅብ ወዴት ትሄዳለህ አለው አሉ እግዚአብሔር። በተራራው ጫፍ ላይ ልወጣ ነው አለው አሉ። በተራራው ላይ ጫፍ ልጆቼ ስላሉ እንዳትነካቸው። ሃሌሉያ! እግዚአብሔር በተራራ ላይ ነው የሚያስቀምጠን አይደል? በከፍታ ነን ያለ ነው። ክብር ለእግዚአብሔር ይሁን። በሸለቆ ሳይሆን እግዚአብሔር በከፍታ ነው ያስቀመጠን። ስለዚህ ወደ ላይ ሲወጣ okay፣ ወደ ላይ ልትወጣ ነው? አዎ፣ ልጆቼ ግን እዛ አሉ፣ እንዳትነካቸው፣ አትንካቸው አለና እግዚአብሔር ሄደ አሉ። ከዛ እግዚአብሔር ተመልሶ ሲመጣ አሁንም ጅቡ ከዛ ሲመለስ እዛው ቦታ ላይ ተገናኙ። ከዛ ጅቡን ቃል ኪዳንህን ጠብቀሃል፣ ልጆቼን አልነካህም አለው አሉ። ስለው ጅብ አፋቸውን ብቻ ነው ያስተረፍኩት አለ አሉ። ለምን ቢባል አፋቸው ብቻ አንተኑ ስለሚመስል፣ አፋቸው ብቻ ነው አንተን የሚመስለው፣ እሱን አስተርፌያለሁ አለ አለ። ከዛ እኔና እናንተ ግን ሙሉ ህይወታችን ኢየሱስን እንድንመስል ነው የተጠራ ነው። ክብር ለእግዚአብሔር ይሁን። ሁለንተና ነገራችን ኢየሱስን እንዲመስል፣ ኑሯችን ኢየሱስን እንዲመስል፣ ምልልሳችን ኢየሱስን እንዲመስል እግዚአብሔር አብ ለእኔና ለእናንተ ወስነዋል። ክብር ለእግዚአብሔር ይሁን። ብዙውን ጊዜ በአንደበት ብዙ ነገር መምሰል ይቻላል። እግዚአብሔር ቤተሰብ፣ የእግዚአብሔር ልጅ፣ የእግዚአብሔር ምናምን ብዙ ነገር አሉ። ግን እግዚአብሔር እሱን አይደለም የሚፈልገው። ሁሉም ነገር ልጁን ኢየሱስ ክርስቶስን እንድንመስል እግዚአብሔር እኔና ለእናንተ ወስነዋል። ክብር ለጌታ ይሁን፣ ክብር ለሱ ይሁን። እና እነዚህን እንግዲህ አስቀድሞ የልጁን መልክ እንዲመስሉ ደግሞ አስቀድሞ ወሰነ። አስቀድሞ የወሰናቸውን እነዛን ደግሞ ምን አደረገ? ጠራቸው። ሃሌሉያ! እኔና እናንተ ተጠርተን ነው የመጣነው እንጂ ፈልገን አይደለም። እግዚአብሔር ስለጠራን ነው። እግዚአብሔር ስለወሰነልን ነው። በራሱ ጊዜ በራሱ ጥረት ሳይጠራ የመጣ አንድም ሰው የለም። እኔና እናንተ እግዚአብሔር ስለጠራን ነው ወደ እሱ የመጣነው። ጠራቸው። አስቀድሞ የወሰናቸውን ደግሞ ጠራቸው። በጣም የሚገርም ነገር ነው ካሰብነው ይሄንን እግዚአብሔር ምን እንዳደረገልን፣ እግዚአብሔር ምን እንደሰራልን፣ ይሄ ነገር ከገባን ምንም የሚያስለቅሰን የለም ወገኖች።
በዚህ ምድር ላይ ያለው ነገር በሙሉ ከንቱ መሆኑን እንረዳለን። ሌላውማ ሁሉም ነገር እኮ ማግኘት ይቻላል። ሁሉም ጌታን የማያውቁት፣ እግዚአብሔርን የሚሰድቡት፣ እግዚአብሔር የለም የሚሉት፣ እግዚአብሔር የታለ የሚሉት፣ ብዙ ነገር የሚያወሩት ሁሉ ሌላ እኛ የምናለቅስላቸው ነገሮችን በሙሉ ከኛ የተሻለ አላቸው። ነገር ግን እሱ አይደለም። እግዚአብሔር እሱ ቢያስፈልገንም ለእኔና ለእናንተ ለይቶ የወሰነው ነገር ምንድን ነው? ጠራን ወደ ራሱ እኔና እናንተን። ጥሪ ነው፣ ጥሪ ነው የደረሰ። ክብር ለእግዚአብሔር ይሁን። ጥሪ፣ የከበረ ጥሪ እኔንና እናንተን ደርሰዋል። ክብር ለእግዚአብሔር ይሁን። ጠራቸው። የጠራቸውን ደግሞ ምን አደረጋቸው? አጸደቃቸው። በራሴ አልጸደቅም፣ በራሴ አልጸደቅኩም፣ በስራዬ አልጸደቅኩም፣ በማንነቴ አልጸደቅኩም። እኔንና እናንተን ያጸደቀው እግዚአብሔር ነው። አጸደቃቸው። ካጸደቃቸው በኋላ ደግሞ አከበራቸው። ክብራችን እሱ ነው። እኔና እናንተን ያከበረው የናዝሬቱ ኢየሱስ ክርስቶስ፣ በክርስቶስ በኩል እግዚአብሔር አብ እኛን አከበረን፣ የክብር ስፍራ ሰጠን። ክብር ለጌታ ይሁን። ሃሌሉያ። ስለዚህ ክብራችን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ልጁ ምሰሉ አለን። እንግዲህ ወሰነልን ልጁን እንድንመስል። ልጁ ምን ይመስላል? ሁሉንም መተንተን አልችልም። አንድ ነገር ብቻ እናያለን። ልጁ ምን ይመስላል? ኢየሱስ ክርስቶስ ምን ይመስላል? እሱን እንድንመስል ነው የተፈለገው። እግዚአብሔር የወሰነልን እኔና እናንተን እግዚአብሔር ልጅ ኢየሱስን እንድንመስል ነው። ያ ልጁ ምንድን ነው የሚመስለው? ዮሐንስ 3 ቁጥር 19፣ 21 ላይ እግዚአብሔር ቃል እንደዚህ ነው የሚለው፣ ብርሃን ወደ ዓለም ስለመጣ ሰዎች ስራቸው ክፉ ነበረና ከብርሃን ይልቅ ጨለማውን ወደዱ። ምን ወደ ዓለም ስለመጣ? ብርሃን ወደ ዓለም ስለመጣ የእግዚአብሔር ልጅ ኢየሱስ ክርስቶስ እሱ ምንድን ነው የሚመስለው? እሱ ብርሃን ነው። እሱ ብርሃን ነው። ወደ ዓለም ሲመጣ ግን ዓለም እሱን ወደ እሱ ለመምጣት አልፈለገችም። ለምን ቢባል ስራቸው ክፉ ስለሆነ፣ ብርሃን ደግሞ ስለሚገልጥ፣ ስለሚያሳይ፣ እውነትን ስለሚያሳይ፣ ሐቁን ስለሚያሳይ፣ ብርሃን መልክን አይቀያይርም። ጠማማ ከሆነ ጠማማ አድርጎ ያሳያል። ቀጥ ያለ ከሆነ ቀጥ ብሎ ያሳያል። የተቀመጠውን ነገር ብርሃን ያሳያል። ኢየሱስ ክርስቶስ በዓለም ያለውን ነገር፣ በዓለም ያለውን ግሳንግስ እንዳያሳይ ያንን ብርሃን ልታዩ አልፈለጉም ይላል። አልፈለጉም። ለምን? በዓለም ውስጥ ያለው ምንድን ነው? ሞት ነው። በዓለም ውስጥ ያለው ምንድን ነው? ሕይወት የሌለ ነው። ብርሃን ከበራበት አንድ ነገር ይሆናል። ብርሃኑ ከበራ አንተ ሙት ነው ብሎ እውነቱን ይናገራል። አዎ ሙት ነኝ ስል ወደ ክርስቶስ ይመጣል። ያ እንዳይሆን ዓለም ጨለማውን ወዳ ነገሩን ሸፍና፣ ነገሩን ደብቃ፣ ነገሩን ሸሽጋ ከብርሃን አስቀርታ ልትቀጥል ወሰነች። ለምን? እንዳይታይ፣ በዛ ውስጥ ያለው ክፋት፣ በዛ ውስጥ ያለ ሕይወት የሌለው፣ በዛ ውስጥ ያለው ሞት እንዳይታይ ዓለም ብርሃንን አልፈለገችም። ስለዚህ ጌታችን ኢየሱስ ክርስቶስ እሱ ምንድን ነው? እሱ ብርሃን ነው። ክብር ለእግዚአብሔር ይሁን። እሱ ብርሃን ነው። ጨለማን የሚገልጥ ብርሃን ነው። ዓለም ግን ክፋቷ እንዳይታይ፣ ተንኮሏ እንዳይታይ፣ ጥመቷ እንዳይታይ ደበቀችው። አልፈለገችም፣ ተሸሸገች። እሱ ብርሃናችን ነው። ስለዚህ እሱን እንድንመስል ለእኛ ግን ተወስኖልናል። ምን እንድንመስል? ብርሃንን እንድንመስል። ኤፌሶን 5:8 ላይ ምንድን ነው የሚለን የእግዚአብሔር ቃል? በፊት ምን እንደምንመስል ይነግረናል። እዛ ቦታ ላይ ብርሃኑ እሱን ሳንመስል፣ እሱን ሳናገኝ፣ ከሱ ጋር ሳንሆን የነበርንበት ሰዓት ምን እንመስላለን ይላል? ጨለማ ነበራችሁ ይላል። ጨለማ ነበራችሁ። ጨለማ ውስጥ ነበራችሁ አይደለም፣ ጨለማ ነበራችሁ። አሁን ግን በጌታ ብርሃን ናችሁ። ሃሌሉያ! ጨለማ ነበራችሁ። ጨለማ። አቤት የጌታ ምሕረት፣ አቤት የጌታ ቸርነት፣ አቤት የጌታ ውሳኔ፣ አቤት የጌታ አመራረጥ፣ አቤት የጌታ አወሳሰን። ክብር ለሱ ይሁን። በጨለማ ብቻ ሳይሆን ጨለማ ነበራችሁ። ጨለማ ነው የነበራችሁት። ሃሌሉያ! ጨለማ ነበራችሁ። አሁን ግን በጌታ ብርሃን ናችሁ። በጌታ ብርሃን ነን። በጌታ እኛ ብርሃኖች ነን። እኔና እናንተ ብርሃን ነን። ዛሬ ጨለማችን ገፈዋል። እሱ የብርሃን አምላክ፣ የብርሃን አባቶች እግዚአብሔር የኔንና የእናንተን ጨለማ ገፎ ብርሃኖች አደረገን። ክብር ለእግዚአብሔር ይሁን። ስለዚህ ልጁን እንመስላለን። ብርሃን የሆነው ከሰማይ የመጣው ኢየሱስ ክርስቶስን እንመስላለን። ምክንያቱም ብርሃኖች ነን እኛ። ክብር ለእግዚአብሔር ይሁን። ሃሌሉያ! ብርሃን ነን። ስለ ብርሃን አንድ ነገር፣ I don't know፣ ሀሳቤን ከገለጸልኝ በጣም ውስጤ ስለሚከብደኝ ነው። መግለጽ vocabulary ነው የሚያጥረኝ። ዘፍጥረት 1:16 ላይ እግዚአብሔር ከላይ ፍጥረቶችን በሙሉ ከፈጠረ በኋላ አንድ ነገር ነው ያደረገው። እዛ ቦታ ላይ ጨለማንና ቀንና ሌሊትን ለየ ይላል። ቀንና ሌሊትን ለየና ሁለት ብርሃኖች ነበሩ ይላል። አንዱ ትልቁ ብርሃን ምን ይሁን አለ? በቀን ላይ ይሰልጥን አለ ይላል። በቀን ላይ እንዲሰለጥን፣ በቀን ላይ እንዲሰለጥን። ሌላኛው ግን ትንሹ በሌሊት ላይ እንዲሰለጥን አደረገ ይላል። እኔ እዛ ውስጥ በጣም የሚገርም ነገር ነው ያየሁት። ትልቁ ብርሃን ደግሞ እነዚህ ጨለማ ላይ የሰለጠኑት ብርሃንን የሚያገኙት የራሳቸው የሆነ ብርሃን የላቸውም። ብርሃናቸውን ከዚህ ከትልቁ ይወስዱና ጨለማ ላይ ያበራሉ። ከየት ነው የሚያገኙት? የብርሃን source ምንጭ የላቸውም። ምንጫቸው ከትልቁ ብርሃን ከፀሐይ ይወስዱና ከቀን ብርሃን ላይ ይወስዱና ጨለማ ላይ ደግሞ እነሱ ሌሊት ያበራሉ። እኛ እንደዛ ነው እግዚአብሔር ያደረገን። ኢየሱስ ክርስቶስ ትልቁ ብርሃናችን ነው። ትልቁ ብርሃናችን ኢየሱስ ክርስቶስ ነው። እሱ ምን ላይ ይሰለጥናል? በቀን ላይ ነው የሚሰለጥነው። ቀን ደግሞ ማን ነው? እኔና እናንተ የእግዚአብሔር ልጆች ነን። ሃሌሉያ! እሱ በእኛ ላይ ይሰለጥናል። እሱ እኔና እናንተ ላይ ነው የሚሰለጥነው። እሱ እናንተ ቤት ላይ ይሰለጥናል፣ ኑሮ ላይ ይሰለጥናል። በዚህ ቦታ ላይ የሚሰለጥነው የናዝሬቱ ኢየሱስ ክርስቶስ የብርሃናችን ትልቁ ብርሃን እግዚአብሔር ኢየሱስ እሱ ነው እዚህ ቦታ ላይ የሚሰለጥነው። እሱ ነው በሕይወት የሚሰለጥነው። ቀን ነዋ፣ የቀን ልጆች ናችሁ። ጨለማ ላይ አላለም። ብርሃን ነው፣ የቀን ብርሃን ነው እሱ። ቀኖች ላይ ይሰለጥናል። ቀኖቹ ብርሃኖቹ እኛ ነን። ብርሃን ናችሁ ብሎናል አይደል? ብርሃን ነን፣ የቀን ብርሃን ነን እኛ። በእኛ ላይ የሚሰለጥን እሱ ነው። ስለዚህ በጉባኤ መካከል ሁልጊዜ ሰልጣኙ ማን ነው? ኢየሱስ ክርስቶስ ነው። በመድረኩ ላይ እዚህ ቦታ ላይ የሚታይ እሱ ማን ነው? ኢየሱስ ክርስቶስ ነው። በአገልግሎት ውስጥ የሚታይ እሱ ማን ነው? እሱ ኢየሱስ ክርስቶስ ነው። እሱ ነው የሚታየው። እሱ ነው የሚሰለጥነው። ኢየሱስን የሚከለክል፣ ኢየሱስን የሚጋርድ፣ የቀኑን የሚሸፍን፣ የቀኑን የሚጋርድ ጥቃቅን መብራቶች አይፈቀድላቸውም፣ አይፈቀድላቸውም።
ጥቃቅን መብራቶች ከሱ መብራት የሚቀበሉ፣ ከሱ ብርሃንን የሚወስዱ፣ ጥቃቅን በጨለማ ላይ እንዲያሰለጥኑ የተቀመጡት ኢየሱስ ክርስቶስን ሊሸፍኑ አይችሉም። በእኔ ኑሮ ላይ የሚሰለጥን እሱ ነው። በቤትሽ ላይ የሚሰለጥን እሱ ነው። በልጆችሽ ላይ የሚሰለጥን እሱ ነው። እሱን የሚከለክል የለም። እሱን የሚጋርድ የለም። እሱን የሚሸፍን የለም። ሰልጣኙ እሱ ነው። በዚህ ዘመን ግን ሁኔታው ተቀይሮ አለባበስ ይሰለጥናል፣ አነጋገር ይሰለጥናል፣ ፍልስፍና ይሰለጥናል። እግዚአብሔር ግን ያንን አይፈቅድም። እግዚአብሔር የሚፈቅደው አንድ ነገር ነው። ራሱ በቀን ላይ ይሰለጥናል። በልጆቹ ላይ፣ የቀን ልጆች ላይ የሚሰለጥን የናዝሬቱ ኢየሱስ ክርስቶስ ነው። ሃሌሉያ! ክብር ለጌታ ይሁን። ሃሌሉያ! በጨለማ ሳይሆን የብርሃን ልጆች ነን። አሁን ግን በጌታ ብርሃን ነን። ራሳችን የብርሃን ልጆች ነን፣ ብርሃንም ነን። ክብር ለጌታ ይሁን። ተሰሎንቄ 5:5 ላይ ምንድን ነው የሚለው? ሁላችሁ የብርሃን ልጆች የቀን ልጆች ናችሁና። አየ፣ የቀን ልጆች፣ ቀን ላይ ማን ነው የሚሰለጥነው? እሱ ብቻ ነው። ትልቁ ብርሃን ለቀን የተመደበ እሱ በእኛ ላይ ነው የሚሰለጥነው። ሁላችሁ የብርሃን ልጆች የቀን ልጆች ናችሁ። የቀን ልጆች ላይ፣ የብርሃን ልጆች ላይ ሰልጣኙ ኢየሱስ ክርስቶስ ነው። ችግር በኑሯችን አይሰለጥንም። መከራ በኑሯችን አይሰለጥንም። ማጣት በኑሯችን አይሰለጥንም። ህመም በኑሯችን አይሰለጥንም። እስራት በኑሯችን አይሰለጥንም። ጨለማ በኑሯችን አይሰለጥንም። የቀን ልጆች ነሽ፣ የቀን ልጆች ነህ። የሚሰለጥነው ባንቺ ላይ የናዝሬቱ ኢየሱስ ክርስቶስ ብቻ ነው። እሱ ብቻ ነው። አትፍቀድለት፣ አትፍቀዱለት። ሰልጣኙ የናዝሬቱ ኢየሱስ እሱ ብቻ ነው። ሃሌሉያ። ስለዚህ ከዚህ ከትልቁ ብርሃን፣ ከዚህ ከቀኑ ብርሃን፣ እንደ ጨረቃ እንደ ከዋክብት ብርሃንን ስላገኘን፣ ብርሃን ስለተቀበልን እኛ ደግሞ ምንድን ነው የምታደርጉት አለን። ማቴዎስ 5:14 እና 15 ላይ ምንድን ነው የሚለው? የምታውቁት ቃል ነው። እናንተ የዓለም ብርሃን ናችሁ አለን። እኛ የምን ብርሃን ነን? የዓለም ብርሃን። ዓለም ደግሞ ጨለማ ነች። ጨለማው ላይ የምናበራ እኔና እናንተ ነን። ከሱ በተቀበልነው ብርሃን፣ ከሱ በወሰድነው ብርሃን፣ ከሱ ጋር ባገኘነው ብርሃን ጨለማ ላይ እኔና እናንተ ልናበራ እዚህ ቦታ ላይ ያለን። ክብር ለእግዚአብሔር። የቀን ልጆች ላይ ልናበራ ሳይሆን፣ የቀን ቦታ ላይ ልንታይ ሳይሆን፣ ትንንሽ መብራቶች፣ ትንንሽ light ኦች ቀን እንደማይታዩ ሁሉ፣ ከዋክብቶች እንደማይታዩ ሁሉ፣ የሚታየው ፀሐይ ብቻ ትልቁ ብቻ እንደሆነ በእኛ ላይ የሚሰለጥን እሱ ሲሆን በጨለማ ላይ ደግሞ እንድናበራ እኔና እናንተ ተጠርተናል። ክብር ለጌታ ይሁን። በጨለማ ላይ እንድናበራ ተወስኖልናል። ይሄ ነው የተወሰነልን ለኛ። በጨለማ ላይ እናበራለን። ጨለማ አያሸንፈንም። ጨለማ ብርሃን በውስጣችን ስላለ ሊያሸንፈን አይችልም። እናበራለን። ለዚህ ነው እግዚአብሔር ብርሃን ምሰሉ ወይም ደግሞ ልጁን እንድንመስል የተወሰነልን ዋናው አንዱ ምክንያት በጨለማው ላይ እንድናበራ፣ ከ source ኡ ብርሃን ተቀብለን፣ ከ source ኡ ሕይወት ተቀብለን፣ ከ source ኡ ነገሮችን ተቀብለን ጨለማ ላይ ደግሞ እኔና እናንተ እንድናበራ ተጠርተናል። ክብር ለሱ ይሁን፣ ክብር ለእግዚአብሔር ይሁን። ስለዚህ ነው እንግዲህ የአሕዛብ ኑሮ እንድንኖር አልተወሰነልንም ለእኔና ለእናንተ። የአሕዛብ ኑሮ፣ አሕዛብ በአእምሮአቸው ከንቱነት ይላል ኤፌሶን ላይ እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ። ከመቼ ወዲህ? ከእንግዲህ ወዲህ።
እነሱ በአእምሯቸው ከንቱነት እንደሚመላለሱ እናንተ ደግሞ ከእንግዲህ ወዲህ ዋይ የብርሃን ልጆች ናቸዋ፣ ብርሃን ናቸው። ስለዚህ ብርሃን ስለሆነን እኛ እንደዛ እንዳንመላለስ ካሁን በኋላ እንደ አሕዛብ እንዳትመላለሱ፣ ካሁን በኋላ የአሕዛብን ኑሮ እንዳትኖሩ። አብረን እንኖራለን። ትምህርት ቤት አብረን እንሄዳለን። ስራ አብረን እንሰራለን። አንድ ቦታ ነው የምንኖረው። እኛ የብርሃን ልጆች ግን እንደነሱ አንኖርም፣ እንደነሱ አንመላለስም። አመላለሳችን የብርሃን ልጆች፣ እንደውም ክፋቶቹን የምንገልጥ፣ ችግሮቹን የምናሳይ፣ ጠማማዎቹን የምናሳይ፣ ትክክል አይደለም የምንል እንደዛ አይነት ህይወት እንድንኖር ነው የተወሰነልን ለእኔና ለእናንተ። እነሱ ልቦናቸው ደንድነዋል። ልቦናቸው ምንዋል? ደንድነዋል። ልቦናቸው ስለጨለመ ከእግዚአብሔር ህይወት ርቀዋል ይላል። ምን ስለሆኑ? ልቦናቸው ስለደነደነ፣ ልቦናቸው ስለጨለመ ከእግዚአብሔር ህይወት ከብርሃን ርቀዋል። እኛ ግን ከነሱ ጋር መራቅ አንችልም። የአሕዛብን የኑሮ ዘይቤ መከተል አንችልም። አልተወሰነልንም። ለእኔና ለእናንተ አልተወሰነም። ብዙውን ጊዜ ዓለም የምታደርገው ነገር በሙሉ የብርሃንን ነገር አይደለም፣ የጨለማን ነው። መንግስታትን ብናይ የሚያቀብሉት የብርሃን ምሳሌ አይደሉም፣ የጨለማ ነው። መሳሪያ እሰጥሃለሁ፣ ግደል፣ አጥፋ፣ ይሄንን ብር እንሰጥሃለን፣ እንደዚህ እናደርጋለን። ምንድን ነው የሚያቀብሉት? ምንድን ነው የሚያሳዩት? ጨለማን ነው የሚገልጡት። ጨለማን ነው የሚያሳዩት። ህይወትን አያሳዩም። ለምን? ከህይወት የራቁ ስለሆኑ። እኔና እናንተ ግን ከዚህ ጋር መተባበር አንችልም። ከዚህ ጋር መቆም አንችልም። እኛ የብርሃን ልጆች እንድንሆን ተወስኖልናል። ክብር ለጌታ ይሁን። ስለዚህ ወደ ሁለተኛው እሄዳለሁ። ሁለተኛው የመጀመሪያውን የእግዚአብሔር ልጅ እንድንመስል ተወስኖልናል ነው ያልኩት። ሁለተኛው ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ክብር ለእግዚአብሔር ይሁን። ምን እንዲሆን ዘንድ ተመረጠን? አይገርማችሁም? መርጠን ነው። ማን ነው የመረጠን? ማንም አልመረጠም። ሰው አልመረጠም። ዘር አልመረጠም። እውቀት አልመረጠም። ማንም አልመረጠንም። በክርስቶስ የመረጠን ማን ነው? እሱ ብቻ ነው። ክብር ለእግዚአብሔር ይሁን። በልጁ በኢየሱስ ክርስቶስ ምን አደረገን ይላል? መረጠን። ምን እንሆን? ቅዱስ በፊቱ እንድንሆን። ክብር ለጌታ ይሁን። ስለ ቅድስና I think ቅዱስ የሚለው የግዕዝ ቃል ይመስለኛል እና ቅዱስ የሚለው ትርጉሙ ቀደሰ ከሚለው ግዕዝ የመጣ ነው። እንዳየሁት ቀደሰ ከሚለው ግስ የመጣ ነው ቅዱስ የሚለው። ቅዱስ ስለው የተለየ ወይም ደግሞ የተለየ ነገር። አሁን መጽሐፍ ቅዱስ እንላለን፣ ከሌሎች መጽሐፎች የተለየ ማለት ነው። እና በፊቱ የተለየ እንድንሆን፣ በፊቱ ቅዱሳን እንድንሆን የመረጠን ማን ነው? በኢየሱስ ክርስቶስ በኩል እሱ ራሱ ነው የመረጠን። ክብር ለእግዚአብሔር ይሁን። በፊቱ የተለየ እንድንሆን፣ ነውር የሌለን እንድንሆን የተመረጥነው በሱ ነው። እርሱ ለምን ይህን አደረገ? ለምን መረጠን? ለምንድን ነው እግዚአብሔር እኔንና እናንተን የመረጠው? እኔ አላውቅም። ማን ነው የእግዚአብሔርን ሀሳብ ይሄን ያክል deep ወርዶ ይሄ ነው ይሄ ነው ሊል የሚችለው? እግዚአብሔር አዋቂ ነው። እሱ ያውቃል። ለምን እንደሆነ የሚያውቀው እሱ ነው። ግን አንድ ነገር አውቃለሁ እኔ አንድ ነገር እረዳለሁ፣ አንድ ነገር አውቃለሁ። ማቴዎስ 9:21 ላይ የሚለው ቃል እንደዚህ ይላል። ሸክላ ሰሪው ምን ያደርጋል ይላል? ከአንድ ጭቃ ክፍል አንዱን ዕቃ ለክብር አንዱን ደግሞ ለውርደት ሊሰራ በጭቃ ላይ ስልጣን የለውምን ይላል። ከምን አይነት ጭቃ? ከአንድ አይነት ጭቃ ላይ አንዱን ለክብር አንዱን ለውርደት ማድረግ ስልጣን የለውምን? እኛ ሁላችን ከአንድ አይነት ጭቃ ነው የተሰራነው። እግዚአብሔር ለክብር ማድረግ ከወደደ ማን ይከለክለዋል? እኔና እናንተን ለክብር መጥራት ከወደደ፣ እኔና እናንተን የክብር ዕቃው ካደረገ፣ እኔና እናንተን የክብር ልጆቹ ካደረገ ማን ይጠይቀዋል? እኔ የማውቀው ይሄን ብቻ ነው። እኔና እናንተ ግን የእግዚአብሔር የክብር ዕቃ እንድንሆን የተመረጠን ሰዎች ነን። በዓለም ያሉ እኮ አሉ። ከአንድ ጭቃ አብረን ነው የተሰራነው። ከአንድ ቦታ ነው የተሰራነው። እግዚአብሔር ግን የክብር ዕቃ አደረገን። ክብር ለሱ ይሁን፣ ክብር ለሱ ይሁን። ለዚህ ያበቃን ክብር ለሱ ይሁን። ለመረጠን ለሱ ክብር ይሁን። ሃሌሉያ። ይሄ ቢገባን ውስጣችን ምን ያክል ያላውጥ ይሁን አላቅም። እኔ ውስጤ ይረበሻል። እኔ ከማን ተሽዬ ነው እግዚአብሔር ለዚህ የመረጠን? ከማን ተሽለን ነው ከዓለም የተለይተን የእግዚአብሔር የክብር ዕቃ እንድንሆን የተቀመጥነው? ክብር ለእግዚአብሔር ይሁን። የክብር ዕቃ እኔንና እናንተን ያደረገው ማን ነው? እሱ ነው። እኔ የማውቀው ይህን ነው። በኢየሱስ ክርስቶስ ስም በአምላካችን መንፈስ ምን አደረገን? ታጠባችሁ፣ ታጥባችኋል ይላል አይደለም? አንደኛ ቆሮንቶስ 6:11 ላይ የምናውቀው ይሄን ብቻ ነው። በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ሃሌሉያ! የመረጠ አምላክ ይሄን ነው ያደረገው። እኔና እናንተን በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል። የትኛውም አይነት እጥባት ቢደረግ፣ የትኛውም አይነት ነገር ቢደረግ የኢየሱስ ክርስቶስ ስም ከሌለበት ትክክል አይደለም። በኢየሱስ ክርስቶስ በኩል ያገኘን በረከቶች ናቸው። ለዚህ ነው በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል የሚለን። ክብር ለጌታ ይሁን። ኤፌሶን 2:18 ላይም ሁላችን በእርሱ ስራ መቅረብ ወይም መመረጥ ሆኖልናል። በማን ስራ? በኢየሱስ ክርስቶስ ስራ። ሁላችን መመረጥ፣ ሁላችን መቅረብ የሆነልን በእኛ ስራ አይደለም። በሱ ስራ ነው የሆነው። ኢየሱስ በሰራ ነው የሆነው። ለምንድን ነው ብለን አታነሱም? ለምንድን ነው በሱ ስራ እንድንጸድቅ የተደረገው? ለምንድን ነው በሱ ስራ ይሄ ሁሉ የሆነው? እኛ ለምን some contribute አላደረግንም? ለምን ሕግ አልጠበቅንም? ለምን ጾም ጸሎት አላደረግንም? ጥሪው ላይ፣ ምርጫው ላይ ለምን እኛ አስተዋጽኦ አላደረግንም? ሮሜ ላይ ግን አንድ ነገር ይላል የእግዚአብሔር ቃል፣ አፍ ሁሉ ይዘጋ ዘንድ። አይገርማችሁም? ሮሜ 3:19 ላይ ብናነብ በሕግ ነው የጸደቅኩት፣ በዚህ ነው የሆነልኝ፣ እንደዚህ ነው የሆነልኝ ብሎ ሰው እንዳይፎክር አፍ ሁሉ ይዘጋ ዘንድ እግዚአብሔር ይህንን አደረገ። ክብር ለእግዚአብሔር ይሁን። መፎከሪያ ሊያሳጣን፣ ሰራው የሚል ነገር ስለምንወድ፣ አደረግኩ ስለምንወድ እግዚአብሔር ያንን ሁሉ ሊያሳጣ፣ የሰው አፍ ሁሉ ይዘጋ ዘንድ እግዚአብሔር እኔንና እናንተን ኢየሱስ ክርስቶስ በሰራው ስራ እንድንመረጥ አደረገን። ክብር ለጌታ ይሁን። የተመረጥከው በሰራው ሳይሆን፣ በተጋው ሳይሆን በልጁ በኢየሱስ ክርስቶስ ስራ፣ እኔና እናንተ በልጁ በኢየሱስ ክርስቶስ የመስቀሉ ስራ፣ በልጁ በኢየሱስ ክርስቶስ ሞት፣ በልጁ በኢየሱስ ክርስቶስ ትንሣኤ እኔና እናንተ ተመርጠናል። ክብር ለጌታ ይሁን። መፎከሪያ ሊያሳጣን፣ በዚህ ነው እንዳንል፣ ጎበዝ ጸላይ ነው እንዳንል፣ ጎበዝ ትጉ ነኝ እንዳንል፣ ጎበዝ አንባቢ ነን እንዳንል፣ እግዚአብሔር አፉን ሁሉ ሊዘጋ ወደደ። በኢየሱስ ክርስቶስ ስራ እኔንና እናንተን እሱ መረጠን። ክብር ለሱ ይሁን፣ ክብር ለሱ ይሁን፣ ክብር ለእግዚአብሔር ይሁን። እኔንና እናንተን ለመረጠ ጌታ ክብር ይሁን። እኔና እናንተን ሰርቶ ላዳነን ክብር ይሁን። እኔና እናንተን ሰርቶ ለፈወሰን ክብር ይሁን። እኔና እናንተን ሰርቶ ላኖረን ክብር ይሁን። ለእኔና ለእናንተ ሕይወትን የሰጠን ክብር ይሁን። ለሙታን ሕይወትን የሰጠ፣ ለጨለማ ብርሃንን የሰጠ፣ ለደካማው አቅምን የሰጠው የናዝሬቱ ኢየሱስ ስሙ ይባረክ። ሃሌሉያ። መፎከሪያ አሳጣ፣ አፍ ሁሉ ዝም እንዲል።
እግዚአብሔር አደረገ። ክብር ለሱ ይሁን። ባይሆን ፉከራችንም አያኖረንም ነበረ። ክብር ለጌታ ይሁን። ሶስተኛው የመጨረሻ፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባረከን ይላል። ክብር ለጌታ ይሁን። በመንፈሳዊ በረከት ሁሉ፣ ሁሉም በረከት ስጦታ ሁሉ በክርስቶስ ብቻ ነው። ሁሉም በረከት ስጦታ ሁሉ በማን ነው? በክርስቶስ ብቻ ወደኛ የመጣው በክርስቶስ በኩል ብቻ ነው። በክርስቶስ በሰማያዊ ስፍራ የተባረክነው ክርስቶስ እሱ ራሱ በረከታችን ሆኖ ወደኛ ስለመጣ በሰማያዊ ስፍራ ባረከን። ክብር ለእግዚአብሔር ይሁን። እኛ ጥሪያችን ለምድራዊም አይደለም። እኛ የተጠራነው ለሰማያዊ በረከት ነው። ቅድም እንዳነሳሁት ምድራዊ በረከት ቢያስፈልጉንም ሌሎች ጌታን የማያውቁ ሁሉ ተባርኮ ይኖራሉ። ይህ እግዚአብሔር የፍጥረት ሕግ ውስጥ ያስቀመጠ የማይሻር ሕግ ነው። የሰራ ይባረካል፣ የተማረ ያውቃል፣ የነገደ ያተርፋል። እግዚአብሔርንም አወቁም አላወቁም ፀሐይ ትወጣላቸዋለች፣ ዝናብ ይዘንባል፣ ሁሉም ነገር ይሆናል። ይህ የተፈጥሮ ሕግ እግዚአብሔር ለፍጥረታቱ በሙሉ መጋቢ ስለሆነ፣ ምንጩ ስለሆነ፣ ቢያመልኩትም ባያመልኩትም የጋሪዎች ስጦታ አድርጎ ለሁሉም የሰጠ ስጦታ ነው ምድራዊ። ነገር ግን እኔና እናንተን ለየት የሚያደርገን አንድ ነገር አለ። ከዚህ የተለየ ሌላ ነገር አለ። እኔና እናንተ የተጠራነው ለምድራዊ ሳይሆን ለሰማያዊ በረከት ነው የተጠራነው። ሰማያዊ በረከት በኢየሱስ ክርስቶስ በኩል እኔና እናንተ ተባርከናል። ክብር ለጌታ ይሁን። ኤፌሶን 2:6 ላይ እስከ 7፣ ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ሃሌሉያ! ከክርስቶስ ጋር አነሳን፣ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ይሄ ለፍጥረታት አይገባም። ይሄ ነገር ይከብዳል። ለምድራዊ ስጋዊ ነገር አይገባም። ይሄ ሊገባ የሚችለው መንፈሳዊ ዓለም ውስጥ ላለን ለእኔና ለእናንተ ብቻ ነው። ለሌላ ለተማሩት፣ እውቀት ላላቸው፣ ብዙ ነገር ላላቸው ብትነግሩት ይሄ አይገባም። እኔ ከክርስቶስ ጋር በሰማያዊ ስፍራ አስቀመጠኝ ብል ይሄ ሰውዬ አብደዋል ነው የሚሉት። ይህ ከነሱ የተሰወረ ነው። ይህ ከነሱ ከአሕዛብ የተደበቀ ነው። ለእኔና ለእናንተ የበራ የእግዚአብሔር ምስጢር ነው። እግዚአብሔር እኔንና እናንተን ከኢየሱስ ክርስቶስ ጋር በሰማያዊ ስፍራ ባረከን፣ በሰማያዊ ስፍራ አስቀመጠን። ክብር ለእግዚአብሔር ይሁን። ሰማያዊ ስፍራ ከአብ ቀኝ ከመቀመጥ የተሻለ ምን አይነት በረከት ነው የምንፈልገው? ምድር ወደ ታች ከመመልከት፣ ጨለማ ወደ ታች ከማየት፣ ከእግር በታች ሁሉም ነገር ከመሆን የተለየ ምን አይነት በረከት አለ? የለም ሌላ በረከት። ምድራዊ በረከት የሚበሰብስ፣ ምድራዊ እውቀት የሚቀር፣ ምድራዊ ጥበብ የሚጠፋ፣ አንድ የማይጠፋ ቦታ ዘላለማዊ የሆነው በእግዚአብሔር ቀኝ እኔና እናንተን አስቀመጠን። ሃሌሉያ፣ ሃሌሉያ። በሰማያዊ ስፍራ በረከት። እድሜም ቢሆን አንድ ቀን ያበቃል። ጤናም ቢሆን አንድ ቀን ያበቃል። ሀብትም ቢሆን አንድ ቀን ያበቃል። ስልጣን ቢሆን አንድ ቀን ያበቃል። ትምክህት ቢሆን አንድ ቀን ያበቃል። ምድርም ብትሆን አንድ ቀን ያበቃል። የማያበቃ ቦታ፣ የማይበሰብስ ቦታ፣ የማይለውጥ ቦታ፣ ዘላለማዊ የሆነ ቦታ በሰማይ በኢየሱስ ክርስቶስ በኩል በአብ ቀኝ እኔና እናንተን አስቀምጠዋል።
ይሄ ሰማያዊ በረከት፣ ከዚህ የተሻለ በረከት የለም። ሌሎ በረከቶች በሙሉ ከንቱ ናቸው። ቢያስፈልጉንም ከንቱ ናቸው። ቢያስፈልጉንም ጊዜያዊ ናቸው። ቢያስፈልጉንም የሚያልፉ ናቸው። ሃሌሉያ! አባ ስምህ ይባረክ። ንጉሴ ስምህ ይባረክ። አባባ ስምህ ይባረክ። ጌታዬ ስምህ ይባረክ። ኢየሱሴ ስምህ ይባረክ። ሃሌሉያ! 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 ስምህ ይባረክ። አይገባም ለምድራዊ ሰው። ብርሃንን ላልተካፈለው ይሄ አይገባም። ከብርሃን ያልተቋደሰ፣ ከሰማያዊው በረከት ካልቀመሰው ሕዝብ አይገባም። እግዚአብሔር በሰማያዊ ስፍራ እኔና እናንተን ባረከን። ከጌታ ኢየሱስ ክርስቶስ ጋር የነበሩት ሐዋርያቶች ያኔ ይመስለኛል የብርሃኑ ነገር በውስጣቸው አልገባም። ገና ጌታ ኢየሱስ ክርስቶስ አልሞተም፣ ሞቶ አልተነሳም፣ ትንሣኤ አልሆነም። ነገር ግን አብሮ ሲሄዱ ሁልጊዜ በቃ ይሄ የስጋ ነገር፣ የዓለም ነገር አንዳንድ ጊዜ challenge ያደርጉታል ጌታ ኢየሱስ ክርስቶስን። አንድ ነገር አሉት። ሄዱና ሰይጣን ምናምን አባሮ ተመልሶ መጡ። ሰይጣንን አባሮ መጡና ጌታ ኢየሱስ ክርስቶስ ጋር ሄዶ ምንድን ነው ያሉት? የተናገሩት ነገር አለ። በቃ በአንተ ስም አጋንንት ወጣልን አሉ። አባረርን አጋንንት። በአንተ ስም እኮ አጋንንት ወጣልን፣ በአንተ ስም እኮ እንደዚህ ያደረግን አሉ። ጌታ ኢየሱስ ክርስቶስ ግን እንደዚህ ነው ያላቸው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በዚህ ደስ አይበላችሁ፣ በዚህ ደስ አይበላችሁ። አጋንንት በስሜ ወጥቶ አጨብጭቦ ሰው ስላጨበጨበላችሁ ደስ አይበላችሁ። ሕዝቡ ምድሩ አይቶ ስለተገረመ ስለተደነቀ ደስ አይበላችሁ። ሕዝቡ ለሰጣችሁ ክብር ደስ አይበላችሁ። ምድር ለተገረመችው ነገር ደስ አይበላችሁ። ግን ስማችሁ ግን በሰማይ ስለተጻፈ ደስ ይበላችሁ። በሰማይ ስለተጻፈ ደስ ይበላችሁ። በሰማይ ስለተጻፈ ደስ ይበላችሁ። በበረከቱ ቦታ ላይ፣ በሰማያዊ በረከት ቦታ ላይ፣ እዛ ቦታ ላይ ስማችሁ ስለተጻፈ ደስ ይበላችሁ። ያኔ አልገባቸውም ስለ ሰማያዊ ነገር። እኔ እንደዛ ነው የሚመስለኝ። ደስ አይበላችሁ በሱ፣ ነገር ግን ስማችሁ እዛ ስለተጻፈ ደስ ይበላችሁ አላቸው። ለምን እንደሆነ ታውቃላችሁ? ምክንያቱም ራእይ ላይ አንድ ቃል እናነባለን። ራእይ 20 ቁጥር 15 ላይ እንደዚህ ነው የሚለው እግዚአብሔር ቃል። መዝገቡ፣ የህይወት መዝገቡን፣ ስለ ህይወት መዝገቡ እንደዚህ ይላል። በሕይወት መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባህር ውስጥ ተጣሉ ይላል። በዛ ስማቸው የተጻፈበት የሕይወት መዝገብ ላይ ስማቸው ያልተገኘ አንድ ቀን፣ አንድ ቀን ፍርድ አለ። አንድ ቀን ሁሉም እንደዚህ አይቀጥልም። አንድ ቀን ፍርድ አለ። የፍርድ ቀን ስማቸው በዛ መዝገብ ላይ ያልተገኘ፣ ስማቸው በዛ መዝገብ ላይ ያልተነበበው ለመላእክት የተዘጋጀ አንድ እሳት አለ። የባህር እሳት፣ የእሳት በባህር እሳት፣ የእሳት ባህር ነው። ባህርን አይታችኋል፣ ግን እሳት ነው። ለመላእክት ለቅጣት የተዘጋጀው። ስማቸው እዛ ላይ በሕይወት መዝገብ ላይ ያልተገኙት ምን ይሆናሉ ይላል? በዛ ውስጥ ተጣሉ ይላል። እኔና እናንተን እግዚአብሔር ከዚህ ነው የታደገን፣ ከዚህ ነው አውጥቶን የባረከን። በሰማያዊ በረከት የተባረክነው ከዚህ ነው ያመለጥነው። ከእሳት ባህር፣ ከባህር እሳት፣ ከማይጠፋ፣ ዋኝተን ከማንወጣ፣ ጥልቀቱ ከማይታወቅ፣ ስፋቱ ከማይታወቅ፣ ነገር ግን ውሃ የሚመስል፣ ነገር ግን እሳት ለመላእክት፣ ለአመጹት መላእክት፣ ተንኮል ለሰሩት መላእክት፣ ለወደቁት መላእክት የተዘጋጀ ቅጣት፣ ፍርድ እዛ ውስጥ ተጠቅልሎ ተጣሉ። እኔና እናንተን እግዚአብሔር ከዚህ ነው ያደገን። ይገባናል ወይ ከየት እንደታደገን? ይገባናል ወይ እግዚአብሔር ምን እንዳደረገልን? ይገባናል ወይ ጌታ እንዴት እንደባረከን? ሃሌሉያ! ከዚህ ነው ያስመለጠን እግዚአብሔር። በሰማያዊ በረከት፣ በመንፈሳዊ በረከት ሁሉ ሲባርከን ከዚህ ነው ያስመለጠን። ክብር ለጌታ ይሁን። ይህ በክርስቶስ ያገኘን በረከታችን ነው። ክብር ለጌታ ይሁን። ታዲያ በምድር ላይ ምን እናደርጋለን? በረከታችን እዛ ከሆነ፣ የተቀመጥነው እዛ ከሆነ፣ ምንድን ነው የምንሰራው ከምድር ላይ? አንድ ነገር ጌታ ኢየሱስ ክርስቶስ አሁንም ለሐዋርያቶቹ የተናገረው ነገር አለ። አጭር አድርጌ እናገራለሁ፣ ጊዜም እየሄደ ስለሆነ። በሐዋርያት ዘመን የተገለጠች ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ቤተ ክርስቲያንን እመሰርታለሁ ነው ያለው። መስርቻለሁ አላለም በዛን ሰዓት፣ እመሰርታለሁ ያለው። በሐዋርያት ዘመን ደግሞ የተገለጠች ቤተ ክርስቲያን ለሷ ራስ ሲሆን፣ እሱ ቅድም እንዳነበብኩት ራስ ሲሆን፣ እኛ ደግሞ ብልቶች ሆነን በምድር ላይ እንድንቀመጥ አደረገን። አንድ ነገር አደረገ ጌታ ኢየሱስ ክርስቶስ። ከዚህም በፊት ተናግሬያለሁ። በምድር ላይ እግዚአብሔር በመጽሐፍ ቅዱስ የሚያውቀው ሁለት ሕዝብ ብቻ ነው። እኛ ብንከፋፍለው አንዱ አሕዛብ ነው፣ ሁለተኛው አይሁድ ነው። ነጭ ይሁን ጥቁር፣ ቢጫ ይሁን የፈለገ color ይሰጠው አሕዛብ ናቸው። አንዱ ደግሞ አይሁድ ናቸው። ጌታ ኢየሱስ ክርስቶስ ግን በሰራው ስራ ሁሉን ካደረገ በኋላ ሌላ nation አንድ ፈጠረ። ከአሕዛብም የወጣ፣ ከዚህ ከአይሁድም የመጣ አንድ ሕዝብ ተፈጠረ። በእግዚአብሔር ዘንድ የታወቀች ቤተ ክርስቲያን የምትባል የክርስቶስ አካል የሆነችው አንድ ፈጠረ። በዛች ውስጥ እኔና እናንተ ብልት ሆነን እዛ ውስጥ እንድንቀመጥ በዚህ ምድር ላይ እግዚአብሔር እኔንና እናንተን አስቀምጠዋል። እሱ ራስ፣ እኔና እናንተ ግን ብልቶች ነን። ስራ አለን ለአካሉ፣ እናስፈልጋለን ለአካሉ፣ ለክርስቶስ አካል የምናስፈልግ፣ ለክርስቶስ አካል የምንሰራ፣ ለክርስቶስ አካል የምንኖር፣ የምንጠቀመውም ደግሞ ከአካሉ የሆነ፣ ጥቅማችንም ከአካል፣ አገልግሎታችንም ከአካል፣ ራሳችን ግን የናዝሬቱ ኢየሱስ። እሷ አለች አንድ ቤተ ክርስቲያን። እሷ ውስጥ ብልት ሆኖ እንድንኖር እግዚአብሔር እኔና እናንተን አስቀምጠዋል። እቺ ቤተ ክርስቲያን፣ እቺ በምድር ላይ አካሉ ሆና የተቀመጠችው እንደዚህ ይላል። እሱን ቃል ላንብበው። ስልጣን አላት። ብዙ ነገር አለ፣ ብዙ ነገር አለ። ብዙዎቹን አላነብም፣ አንዱን ብቻ ላንብበው። ሉቃስ 10 17 19 ላይ ያለው የምታውቁት ቃል ነው። እነሆ እባቡንና ግንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቷቸዋል ይላል። እቺ ቤተ ክርስቲያን ስልጣን አላት። እቺ ቤተ ክርስቲያን ኃይል አላት። እቺ አካል ጉልበት አላት። እቺ አካል ስራ አላት። በዚች ምድር ላይ የምትሰራ ነገር አለ። የምትከለክለው ነገር አለ። የምታደርገው ነገር አለ። ምን ልታደርግ? እዚህ ጋር ትንሽ እንተንትነው። ምን ታደርጉ ዘንድ ይላል። እነሆ እባቡንና ግንጡን ትረግጡ ዘንድ። እባብና ግንጥ ምንድን ናቸው? እባብና ግንጥን እንየው። እባብ መጀመሪያ ከሔዋን ጀምሮ ብናየው እባብ ምን ነበረ ይላል? የሰይጣን ተንኮልንና የስህተት አሰራሩን ነው የምናየው እዛ ቦታ ላይ። እባቡ የሰይጣን ተንኮል ወይም ደግሞ የስህተት አሰራሩን በተንኮል እንዴት ምን አድርጎ እንደሰራ ያንን እናያለን። እባብ የሚለው ምንድን ነው? የሰይጣን ተንኮል። እባብን አይተን ቀሚስ ለብሶ መጥቶ ወይ ሱሪ ለብሶ መጥቶ እንረግጣለን ማለት አይደለም። እባብን ተንኮሉን፣ የሚሰራ ተንኮሉን፣ አሰራሩን። ሌላስ? ግንጥ። ግንጥ ምን ያደርጋል? ይዋጋል፣ ያቆስላል፣ ሰውነትን ያደማል፣ ያሳምማል። ታዲያ እሱ ምንድን ነው? ሰይጣን በሰው አካል ላይ፣ ማንነት ላይ የሚያደርሰውን ጥቃት፣ በሰው አካል ላይ፣ በሰው ጤና ላይ፣ በሰው አካላዊ ነገር ላይ የሚያደርሰው ጥቃት ምን ታደርጉ ዘንድ ይላል። መርገጥ ምን ማለት ነው? መርገጥ መቆጣጠር ማለት ነው። የረገጥከው ከዚህ ስራ አይወጣም። መቆጣጠር ነው። እዚህ ትረግጣለህ። መቆጣጠር ነው። ማሸነፍ ነው። በእግሪ በታች ነው ያለው። ስለዚህ እኔና እናንተ የጠላትን አሰራር፣ የዲያብሎስን ተንኮል፣ በሽታውን የሚሰራውን ነገር የክርስቶስ አካል ልትቆጣጠር፣ ልትረግጠው፣ ልትቆምበት በዚች ምድር ላይ አለች። ክብር ለእግዚአብሔር ይሁን። ከልካይ ነች። ለዚህ ነው እኔና እናንተ እዚህ ያለነው። እንደፈለገ እንዳያደርግ፣ በሰው አካል ላይ የሚሰራ፣ በሰው ኑሮ ላይ የሚሰራ፣ በተንኮል የሚሰራ፣ በክፋት የሚሰራ እንድንቆጣጠረው ነው፣ እንድንረጋግጠው ነው፣ በላዩ ላይ እንድንቆም ነው። ሃሌሉያ። ለዚህ ነው በምድር ላይ እኔና እናንተ ያለነው። ይሄ ነው። ክብር ለጌታ ይሁን። ስለዚህ በረከታችን ሰማያዊ ነው። ምድር ላይ ያለነው ለስራ ነው። ምድር ላይ ያለነው ልንከለክል ነው። ምድር ላይ ያለነው ልንቆምበት፣ ልንቆጣጠር ነው ያለነው። እስከ መቼ? ኃያሉ እስከሚመጣ፣ ጌታችን እስከሚመጣ። ክብር ለእግዚአብሔር ይሁን። ነገር ግን በሰማያዊ በረከት የተባረክን ሰዎች ነን። ጨርሻለሁ። የመጨረሻ ሌላው እኛ ምንድነን ማለት ነው? ስለዚህ እዚህ ቦታ ላይ ካለን መልእክተኞች ነን ማለት ነው። ተልከን ነው ያለነው። የአካሉ ብልት ነን። መልእክት ተሰጥቶን ነው። የምንሰራው ነገር ስላለ ነው። መልእክተኛ ደግሞ ቤቱ አይደለም፣ የተልኮ የሚሰራ ነው። አንድ ቀን ወደ ተላከበት ይሄዳል፣ አይደለም? ወደዛ ይሄዳል። እንደዚህ ይላል ቆሮንቶስ 5:20 ላይ፣ እንግዲህ እግዚአብሔር በእኛ እንደሚማልደው ስለ እግዚአብሔር መልእክተኞች ነን ይላል። ስለ እግዚአብሔር መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ሃሌሉያ። እኔና እናንተ እዚህ ያለነው ለማስታረቅ ነው። ሌላው ደግሞ ለመቆጣጠር ብቻ ሳይሆን፣ ዓለምን ከስራው ጋር ለመተባበር ሳይሆን፣ ከጨለማ ጋር ለመስራት ሳይሆን፣ ከጨለማ ጋር ለመወገን ሳይሆን፣ ከእግዚአብሔር ጋር ታረቁ ልንል፣ እንደ ብርሃን ልጆች ከእግዚአብሔር ጋር ታረቁ፣ ከእግዚአብሔር ጋር ተስማሙ። ሰውንና ሰው ልናስማማ፣ ቤትንና ቤት ልናስማማ፣ መንግስትንና መንግስትን ልናስማማ፣ እሳት ልንሆን ሳይሆን እርቅን ልንሰራ፣ የእግዚአብሔር ታረቁ፣ እርስ በራሳችሁም ታረቁ ብለን ልንሰራ የተላክን ሰዎች ነን። ክብር ለጌታ ይሁን። ለዚህ ነው ምድር ላይ ያለነው ለጊዜው። መልእክተኞች ነን። ታረቁ ከእግዚአብሔር ጋር ታረቁ፣ እርስ በራሳችሁ ከቤት ጋር ታረቅ፣ ከኑሮ ጋር ታረቅ፣ ከአገር ጋር ታረቅ፣ ከህዝብ ጋር ታረቅ። ይህንን የምንናገር መልእክት ልናስተላልፍ ነው እዚህ ያለነው። ሌላ ነገር የለንም። ነገር ግን አገራችን በሰማይ ነው። አገራችን በሰማይ ነው። ሃሌሉያ! አገራችን በሰማይ ነው። ነውር የተባረክንበት ቦታ ሰማይ ነው። የተጠራነው ለሰማይ ነው። የተጠራነው ለሰማያዊ በረከት ነው። እዚህ ያለነው ለስራ ነው። የአካሉ ብልቶች ከአካሉ ጋር ልንሰራ እዚህ ቦታ ላይ አለን። የእግዚአብሔር ቤተሰብ፣ በተቻለን መጠን እኔን ጨምሮ ከዓለም ጋር አንተባበር በክፉ ስራችን። በመልካሙ መተባበር እንችላለን። የብርሃን ልጆች ናቸው። በክፉ ስራ መተባበር አንችልም። እንገልጣለን እንጂ የብርሃን ልጆች ነን። ክብር ለጌታ ይሁን። አገራችን በሰማይ ነውና ከዚያ ደግሞ የሚመጣ መድኃኒት እርሱን ጌታ ኢየሱስ ክርስቶስን እንጠባበቃለን። ይህንን እየሰራን፣ ይህንን እያደረገን፣ ይህንን እየኖርን ምንድን ነው ያለው? ፊልጵስዩስ 3:20 ላይ አገራችን በሰማይ ነው የተባረክበት፣ የተጠራበት፣ ሰማያዊ በረከት፣ መንፈሳዊ በረከት ያገኘህበት አገራችን በሰማይ ነው። ከዚያ ደግሞ የሚመጣ መድኃኒት እርሱም ጌታ ኢየሱስ ክርስቶስን እንጠባበቃለን። ሃሌሉያ! እንጠባበቃለን። ኢየሱስ ክርስቶስ ይመጣል። ያዳነን ኢየሱስ ይመጣል። የፈወሰን ኢየሱስ ይመጣል። የተጠራንበት ኢየሱስ ይመጣል። የከበርንበት ኢየሱስ ይመጣል። ክብር ለእግዚአብሔር ይሁን። ሃሌሉያ! ክብር ለጌታ ይሁን። እናመሰግንሃለን አባ፣ እናከብረሃለን አባ፣ ስምህ ይባረክ። አገራችን በሰማይ ነው። በረከታችን በሰማይ ነው። አገራችን በሰማይ ነው። በረከትሽ በሰማይ ነው። ምድራዊ በረከት ከንቱ ነው፣ ያስፈልጋል፣ ግን ያልፋል። የማያልፍ በረከት ሰማያዊ ላይ አለ፣ የማይጠፋ አለ። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ፣ በኢየሱስ ክርስቶስ በኩል ያገኘነው በረከት ልጆቹ እንድንሆን አስቀድሞ በክርስቶስ ወሰነ። እኛ ወስነን አይደለንም። ሌላ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንድንሆን በክርስቶስ መረጠን። ምንም የለበትም የእኛ ነገር። በክርስቶስ በሰማያዊ ስፍራ መንፈሳዊ በረከት ሁሉ ባረከን። የእኛ እጅ የለበትም። ይህንን የክርስቶስ ውስጥ ያለውን በረከት እንድናይ እግዚአብሔር ዛሬ ለእኔና ለእናንተ ተነግሯል። እዚህ ላይ ጨርሳለሁ። እንጸልያለን።